በኮሌጅ dorm ክፍል ውስጥ ተጀምሮ ዓለም አቀፍ የቴክኖሎጂ ተቋም እስከ መሆን የደረሰው ጉግል። ታሪካችን በ1996 ዓ.ም ይጀምራል። በስታንፈርድ ዩኒቨርሲቲ ሁለት የ PhD ተማሪዎች ላሪ ፔጅ እና ሰርጌይ ብሪን የምርምር ፕሮጀክት ላይ እየሰሩ ነበር። ይህ ፕሮጀክት መጀመሪያ ላይ BackRub ተብሎ ይጠራ የነበር ሲሆን የበይነ መረብ ማሰሻዎች ማለትም search engines ድረገጾችን የሚለዩበትን መንገድ ለማሻሻል ተብሎ የተሰራ ነበር። ላሪና ሰርጌይ አንድ ገጽ ብዙ አገናኞች ወደ እሱ ሲያመለክቱ የበለጠ ዋጋ ያለው ይሆናል ማለት ነው በሚለው ሀሳብ ተነሳሱ። ይህ ሀሳብ ለጉግል መሰረት የሆነ ነበር። እንደ አውሮፓውያን አቆጣጠር በ September 1998 ዓ.ም ፕሮጀክታቸው ወደ ጉግል ተለወጠ። ስሙም 100 ዜሮዎች ያሉት ቁጥር ከሚጠራበት የሂሳብ ቃል የተገኘ ነው። ይህ ስም እጅግ በጣም ብዙ መረጃን የማደራጀትና ሁለንተናዊ ተደራሽና ጠቃሚ ለማድረግ ያላቸውን ተልዕኮ አንጸባርቋል። ጉግል በ September 1998 በይፋ ስራ ጀምሮ በፍጥነት ተወዳዳሪ ሆነ። በጊዜው ከነበሩ search engine ኦች በተለየ የጉግል ለአጠቃቀም ከባድ ያልሆነ ገጽ፣ ለተጠቃሚዎች ትኩረት የማይከፋፍልና የሚፈልጉትን ለማግኘት ቀላል የሆነ ነበር። ከጉግል በስተጀርባ ያለው ትልቅ ፈጠራ የገጽ ደረጃ ስልተ ቀመር ወይንም PageRank algorithm ነው። እሱም የአንድ ገጽ አገናኞችን ብዛትና ጥራት ተንትኖ በፍለጋ ውጤቶች ውስጥ ያለውን ጠቀሜታና ደረጃ ለማወቅ ይረዳል። ይህ አልጎሪዝም የፍለጋ ውጤቶችን ትክክለኛነት ከማሻሻል በተጨማሪ ለ search engine ኦች አዲስ መስፈርት አዘጋጅቷል። እንደ አውሮፓውያን አቆጣጠር በ2000ዎቹ መጀመሪያ ላይ ጉግል ጉልህ የሆነ ፍላጎት ከተጠቃሚዎች እያገኘ ነበር። እንደ አውሮፓውያን አቆጣጠር በ2001 ኤሪክ ሽሚት ኩባንያውን እንደ ዋና ስራ አስፈጻሚ ተቀላቅሎ ጠቃሚ ልምድና የጉግልን እድገት ለማራመድ የሚረዳ አዲስ የአስተዳደር ዘይቤን አምጥቷል። በሽሚት አመራር ጉግል በነሐሴ 2004 ለሕዝብ ይፋ ሆነ። በመጀመሪያ የአክሲዮን ሽያጩ ብቻ 1.6 ቢሊዮን ዶላር በመሰብሰብ የ company ው ዋጋ 23 ቢሊዮን ዶላር እንዲሆን አድርጓል። የመጀመሪያ የአክሲዮን ሽያጩ ትልቅ ስኬት ነበር። ጉግል ዓለም አቀፍ የቴክኖሎጂ ተቋም ለመሆኑ ምልክት ሆኗል። የጉግል መስፋፋት ፈጣንና በትልቅ ራዕይ የተሞላ ነበር። በ2004 ኩባንያው ጂሜይልን ጀመረ። ይህም አዳዲስ ፈጠራዎች የታከሉበትና የኢሜይል አጠቃቀምን በእጅጉ የቀየረ ነበር። ጂሜይል በወቅቱ ታይቶ የማይታወቅ የ1 GB storage ን አስተዋወቀ። የቀጥታ መልእክት መለዋወጫና ፍለጋን ቀላል የሚያደርግ አጠቃቀም ነበረው። የጂሜይል ስኬት ጉግል በተጠቃሚው ላይ ባማከለ ዲዛይንና ዘመናዊ ቴክኖሎጂን በመጠቀም በሰዓቱ ከነበሩ ተመሳሳይ ቢዝነሶች በእጅጉ የመብለጥ አቅም እንዳለው የሚያሳይ ነበር። በሚቀጥለው ዓመት በ2005 ዓ.ም ጉግል ጉግል ማፕስን አስተዋወቀ። ካርታ በመጠቀም ከአንድ ቦታ ወደ ሌላ ቦታ መንቀሳቀስን ቀላል አድርጓል። ለአጠቃቀም ምቹ መሆኑና የሳተላይት ምስልን በማካተቱ ጉግል ማፕስ ለተጠቃሚዎች አቅጣጫዎችን ማግኘትና አዳዲስ ቦታዎችን ማወቅን ቀላል አድርጎላቸዋል። በ2005 ጉግል Earth መሰራቱ ደግሞ ተጠቃሚዎች ምድርን በ 3D የበለጠ እንዲያስሱ በማገዝ የጉግል ማፕስ ጠቃሚነት ላይ አስተዋጽኦ አድርጓል። እንደ አውሮፓውያን አቆጣጠር በ2008 አንድሮይድ operating system ሲጀመር ጉግል ትልቅ ስኬት አስመዘገበ። አንድሮይድ በዓለም ላይ በቢሊየን የሚቆጠሩ ተጠቃሚዎች አሉት። በ2010 ጉግል ከፍተኛ ፍጥነት ያለው የኢንተርኔት አገልግሎትና እጅግ ፈጣን broadband ለማቅረብ ያለመውን ጉግል ፋይበርን አስተዋወቀ። ጉግል ፋይበር ጉግል የኢንተርኔት መሰረተ ልማትን ለማሻሻልና የቴክኖሎጂ ድንበሮችን ለመግፋት ያለውን ቁርጠኝነት ያሳየ ትልቅ እርምጃ ነበር። እንደ አውሮፓውያን አቆጣጠር በ2006 በጉግል የተከናወነው የዩቲዩብ ግዥ ጨዋታ ቀያሪ ነበር። ጉግልን በቪዲዮ ይዘት ቦታ ላይ ግንባር ቀደም አድርጎታል። ዩቲዩብ ከዚያን ጊዜ ጀምሮ በዓለም ዙሪያ በቢሊዮኖች ከሚቆጠሩ ተጠቃሚዎች ጋር ቪዲዮ ለመጋራት፣ ለመዝናኛ፣ ለትምህርትና ሌሎችም ዋነኛ መድረክ ሆኗል። በ2012 ጉግል ድራይቭ እና ጉግል ዶክስ ስራ ጀመሩ። ጉግል ዶክስ፣ ጉግል ሺትስ እና ጉግል ስላይድ ስራን በማቀላጠፍ ለግለሰቦችና ለንግድ ድርጅቶች አስፈላጊ መሳሪያዎች ሆነዋል። በቅርብ ዓመታት ውስጥ ጉግል በ artificial intelligence እና በ machine learning ስራዎች ላይ ንቁ ተሳትፎንም አሳይቷል። እንደ አውሮፓውያን አቆጣጠር በ2014 ዲፕ ማይንድን በመግዛቱ የጉግል AI ጉዞ ከፍተኛ መነቃቃትን አግኝቷል። የጉግል AI በምርቶቹና አገልግሎቶቹ ውስጥ ተካተዋል። በ2016 ስራ የጀመረው ጉግል አሲስተንት የተጠቃሚን ጥያቄዎች ለመረዳትና ምላሽ ለመስጠት natural language processing እና machine learning ን ይጠቀማል። እነዚህ የ artificial intelligence ዘርፎች ናቸው። ጉግል ምቹ የሆነ የስራ አካባቢ አለው። ጉግል ፕሌክስ በማውንቴን ቪው ካሊፎርኒያ የሚገኘው የጉግል ዋና መስሪያ ቤት በፈጠራና ሰራተኛ ማዕከል ባደረገ አወቃቀር ይታወቃል። ቦታው እንደ ነፃ ምግቦች፣ የአካል ብቃት ማዕከሎችና እረፍት መውሰጃዎች ያሉ አገልግሎቶችን ያቀርባል። የጉግል የስራ ባህል ፈጠራን፣ ትብብርንና የሰራተኛ ደህንነትን አጽንኦት ይሰጣል። ይህም ፈጠራን ያበረታታል። በ artificial intelligence፣ በ quantum computing እንዲሁም በሌሎች እጅግ በጣም ዘመናዊ መስኮች ላይ የተደረጉ ኢንቨስትመንቶች ጉግል የቴክኖሎጂን የወደፊት ሁኔታ ለመቅረጽ ያለውን ቁርጠኝነት ያሳያሉ።